ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ከባለፉት ሳምንታት የቀጠሉትን አዲሱን የፌዴራሉን የገጠር መሬት አዋጅ 1324 2016ን መመልከታችንን እንቀጥላለን። ዛሬ ደግሞ እንደ ርዕስ አድርጌ ይዤላችሁ የመጣሁት የወንጀል ተጠያቂነትን criminal liability ነው። ይህ አዋጅ ይዞት ከመጣው አዲስ ነገር መካከል አንዱ የሆነውን የወንጀል ተጠያቂነት ስንመለከት ወደ ስድስት የሚሆኑ የወንጀል ሁኔታዎችን አስቀምጦልናል። እነዚህ ደግሞ አንደኛ ህገወጥ መሬት ወረራ፣ ሁለተኛ ደግሞ በገጠር መሬት ላይ ጉዳት ማድረስን፣ ሶስተኛ ህገወጥ የሆነ ግንባታን የተመላከቱ ወንጀሎችን፣ አራተኛ ከመሬት አጠቃቀም እቅድ ውጭ መጠቀምን የሚመለከቱ የወንጀል ድንጋጌዎችን፣ አምስተኛ የመሬት ይዞታ ማስረጃ ጋር በተያያዘ የሚፈጸሙ የወንጀል ድርጊቶችን ሲሆኑ የመጨረሻው ደግሞ መሬትን የሸጠ ወይም የገዛ ከመሸጥ ከመለወጥ ጋር የተያያዙ ጉዳዮችን የወንጀል ተጠያቂነት እንዲኖራቸው ያደረገውን አድርጎ አስቀምጧል። እነዚህን አንድ በአንድ እንመለከታለን። ቀጥታ ወደ ዛሬው ፕሮግራም ያሳልፋችኋለሁ፣ እንድትከታተሉ ጋብዛለሁ። አዋጅ ቁጥር 1324 2016 በክፍል 4 ልዩ ልዩ ድንጋጌዎች ስር በአንቀጽ 62 የወንጀል ተጠያቂነት criminal liability በሚል አርዕስት ስር ወደ ስድስት ንዑስ አንቀጾችን አስቀምጧል። የመጀመሪያውን ስንመለከት ማንኛውም ሰው የግልን ወይም የወልን ወይም የመንግስት ይዞታን፣ ይህ ማለት ሁሉንም ይዞታዎች ማለት ነው። ከዚህ በፊት በሰራሁላችሁ ቪዲዮ ላይ የገጠር መሬት ሶስት ይዞታዎች እንዳሉ ተነጋግረን ነበረ። እነዚህም የግል ይዞታ፣ የወል ይዞታ፣ የመንግስት ይዞታ ማለት ነው። በጥቅሉ ሁሉም ላይ ማለት ነው። በሶስቱም ላይ በህገወጥ መንገድ የወረረ፣ ልብ ብላችሁ አስተውሉልኝ። በህገወጥ መንገድ የወረረ በወንጀል ተጠያቂነት እንዲኖረው አዲሱ 1324 2016 እንደ ማሻሻያ አድርጎ ሲመጣ እንደ ወንጀል ተጠያቂነት አድርጎታል ማለት ነው። ቅጣቱን ሲያስቀምጥልን የወልም የግልም የመንግስት ይዞታን በህገወጥ መንገድ ወሮ የያዘ ግለሰብ ተጠያቂነቱ በብር ከ30 ሺህ እስከ 100 ሺህ ብር ወይም ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችል ወይም ሁለቱንም በማጣመር ሊጠየቅ እንደሚችል ይገልጽልናል ማለት ነው። ከዚህ በፊት ይርጋን ስንመለከት ህገወጥ የመሬት ይዞታ ማለት ምን ማለት ነው የሚለውን define እንዳደረግ እንደተረጎምን ታስታውሳላችሁ። በዚሁ አዋጅ ላይ አንቀጽ 2 ንዑስ አንቀጽ 15 ላይ ህገወጥ የመሬት ይዞታ ምንድን እንደሆነ ሲገልጽልን አንደኛ በህጋዊ መንገድ ያልተያዘ፣ ሁለተኛ ወይም ማለት ነው አግባብ ባለው አካል እውቅና ያልተሰጠው ማንኛውም የገጠር መሬት ህገወጥ የመሬት ይዞታ እንደሆነ መገንዘብ እንችላለን ማለት ነው። ሌላው የወንጀል ተጠያቂ አድርጎ ያመጣው ምንድነው? በገጠር መሬት ላይ ጉዳት ማድረስን ነው። የወንጀል ድንጋጌውን ስንመለከተው ቅድም እንዳልነው ማንኛውም ሰው ነው ዝም የሚለው፣ ማንኛውም ሰው ሶስቱንም አይነት ይዞታዎች ማለት ነው። ቀደም ብለን እንደተነጋገረው ሶስቱም አይነት ይዞታዎች በገጠር ላይ አሉ እና የገጠር መሬት ላይ አሉ። እነዚህ ሶስት ይዞታዎች ላይ ማለት ነው በግልም ላይ በወልም ላይ በመንግስት ይዞታም ላይ ማንኛውም ሰው ጉዳት ያደረሰ እንደሆነ የወንጀል ተጠያቂነት ሊኖርበት እንደሚችል ያስቀምጥልናል ማለት ነው። ቅጣቱን ሲያስቀምጥልን ከብር 50 ሺህ ብር እስከ 150 ሺህ ብር ወይም ከ3 ዓመት እስከ 7 ዓመት ድረስ ጽኑ እስራት ወይም በሁለቱም ሊያስቀጣ እንደሚችል ይገልጽልናል። ትንሽ ኮምጠጥ ያለ ህግ ነው። ጽኑ እስራት ነው። ከ3 ዓመት እስከ 7 ዓመት፣ ብሩም ቢሆን ከ50 ሺህ ብር እስከ 150 ሺህ ብር ነው። ይህን ይመስላል ማለት ነው። የገጠር መሬት ላይ በሶስቱም ይዞታዎች ላይ ጉዳት ያደረሰ ግለሰብ ሊቀጣ የሚችለው አድርጎ ያስቀመጠው ማለት ነው። አንቀጽ 64 ንዑስ አንቀጽ 3 ላይ ደግሞ ያለውን የወንጀል ድንጋጌ ስንመለከት ማንኛውም ሰው ነው። አሁንም ማንኛውም ሰው ያልተፈቀደ ቦታ ላይ ማንኛውም ግንባታ የሰራ፣ ልብ ብላችሁ አስተውሉልኝ። ባልተፈቀደ ቦታ ላይ ማንኛውም አይነት ግንባታ የሰራ ግለሰቡ ማለት ነው፣ ወይም እንዲሰራ የፈቀደ እንዲሰራ የፈቀደም የሰራም እንዲሰራ የፈቀደም ሁለቱም ተጠያቂ እንደመሆኑ ይነግረናል። ቅጣቱን ሲያስቀምጥልን ከብር 25,000 እስከ ብር 50,000 ብር ድረስ፣ ከ25,000 እስከ 50,000 ብር፣ በእስራት ከሆነ ደግሞ ከ1 ዓመት እስከ 3 ዓመት ሊያስቀጣ የሚችል የወንጀል ድርጊት እንደሆነ ይገልጽልናል። ሁለቱም ተጣምሮ ሊቀጣ እንደሚችልም ያስቀምጥልናል ማለት ነው። ሌላው ደግሞ በአራተኝነት የምንመለከተው አንቀጽ article 64 ንዑስ አንቀጽ 4ን ላይ ያለውን የወንጀል ድንጋጌ ነው። ይሄ ደግሞ የሚመለከተው ከመሬት አጠቃቀም እቅድ ጋር በተያያዘ የሚፈጸሙ የወንጀል ድርጊቶችን የሚያመለክተን። ድንጋጌውን ስንመለከተው አሁንም ማንኛውም ሰው ነው የሚለው፣ ከመሬት አጠቃቀም እቅድ ውጭ፣ ልብ ብላችሁ አስተውሉልኝ። ከመሬት አጠቃቀም እቅድ ውጭ ይዞታውን ጥቅም ላይ ያዋለ፣ ይዞታውን የራሱ ይዞታ ነው፣ ግን ከመሬት አጠቃቀም እቅድ ውጭ ነው ጥቅም ላይ የዋለው ማለት ነው። ይህ የወንጀል ድርጊት እንደሆነ ይገልጽልናል። ቅጣቱን ሲያስቀምጥ ከብር 20 ሺህ ብር እስከ 50 ሺህ ብር፣ እደግመዋለሁ፣ ከብር 20 ሺህ ብር እስከ 50 ሺህ ብር፣ በእስራት ከሆነ ደግሞ ከ1 ዓመት እስከ 3 ዓመት እስራት ሊያስቀጣ እንደሚችል ይነግረናል። ሁለቱም ተጣምሮ የሚቀጡበትም case ሊኖር ይችላል ማለት ነው። በሁለቱም ወይም ነጣጥሎ ፍርድ ቤቱ ቅጣት ሊያስቀምጥ ይችላል ማለት ነው። አምስተኛውን ደግሞ ስንመለከት article 64 ንዑስ አንቀጽ 5 ላይ ከሐሰተኛ የመሬት ይዞታ ከመሬት ይዞታ ማስረጃ ጋራ በተገናኘ የሚፈጸሙ የወንጀል ድርጊቶች ናቸው። ሐሰተኛ ሊሆን ይችላል፣ መሰወርም ሊሆን ይችላል። ይህንን የሚሰጠ ባለሙያ ሊሆን ይችላል። ከዚህ ጋር በተገናኘ የሚቀጡ ቅጣቶች ናቸው። ድንጋጌውን ስንመለከተው ሐሰተኛ የመሬት ይዞታ ማስረጃ ያቀረበ፣ ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለ ይዞታ ማለት ነው። ባለ ይዞታ። ሁለተኛ ደግሞ ማስረጃ የሰወረ ሊሆን ይችላል። ማስረጃ የሰወረ ሊሆን ይችላል ወይም የተሳሳተ ማስረጃ የሰጠ፣ ደግሞ አለውኝ፣ ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለ ይዞታ፣ ይሄ ባለ ይዞታው ነው። ወይም ማስረጃ የሰወረ ሊሆን ይችላል። ማስረጃ የሰወረ ሊሆን ይችላል። ወይም ሶስተኛው ደግሞ ባለሙያው ማለት ነው። የተሳሳተ ማስረጃ የሰጠው ባለሙያ፣ እነዚህ ግለሰቦች ሊጠየቁ እንደሚችሉ፣ ባለሙያውም ሊጠየቅ እንደሚችል ይገልጽልናል ማለት ነው። ቅጣቱን ሲነግረን ከብር 10 ሺህ ብር እስከ 25 ሺህ ብር፣ በእስራት ከሆነ ደግሞ ከ1 ዓመት እስከ 3 ዓመት ጽኑ እስራት፣ ልብ ብላችሁ አስተውሉልኝ፣ ጽኑ እስራት ወይም በሁለቱም ተጣምሮ ሊቀጣ እንደሚችል ይገልጽልናል ማለት ነው። የመጨረሻው ድንጋጌ ስንመለከት የገጠር መሬትን የሸጠ ወይም የገዛ፣ መሬትን የሸጠ ወይም የገዛ ግለሰብን ነው የሚመለከተው። ይሄ ደግሞ በህገ መንግስቱ አንቀጽ 40 ንዑስ አንቀጽ 3 ላይ በተመለከተው ጋር የሚያያዝ ነው። እና የወንጀል ድንጋጌውን ስንመለከት ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ፣ ልብ ብላችሁ አስተውሉ። ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ፣ ያው ከህገ መንግስቱ አንቀጽ 43 ላይ ያለውን concept ታስታውሳላችሁ። ከዛ ጋር related ያለው ነው፣ ግንኙነት ያለው ጉዳይ ነው። ስለሆነ የገጠር መሬትን የሸጠም የገዛም፣ የሸጠውም የገዛውም በወንጀል ተጠያቂ እንደሚሆን ይገልጽልናል። ቅጣቱን ሲያመለክተን ከ1 ዓመት እስከ 5 ዓመት በእስራት ከሆነ፣ በብር ከሆነ ደግሞ ከብር 10 ሺህ 100 ሺህ ብር እስከ 200 ሺህ ብር፣ ከ100 ሺህ ብር እስከ 200 ሺህ ብር ማለት ነው። በእስራቱ ጽኑ እስራት ነው። ልብ ብላችሁ አስተውሉልኝ። እስራቱ ከ1 ዓመት እስከ 5 ዓመት የሚቆይ ጽኑ እስራት ነው። ብሩ ደግሞ ከ100 ሺህ እስከ 200 ሺህ ብር ነው። ወይም ሁለቱም ተጣምረው ሊቀጡ እንደሚችሉ ይገልጽልናል ማለት ነው። የዛሬውን ፕሮግራሜን አዲሱ የገጠር መሬት አዋጅ ይዞት የመጣውን አዲስ ማሻሻያ የወንጀል ተጠያቂነትን በተመለከተ ያቀረብኩላችሁን ፕሮግራሜ ስቋጭ የወንጀል ድርጊቶቹን አስታውሻችሁ ቋጫለሁኝ። እነዚህ ምንድናቸው? አንደኛ ህገወጥ የመሬት ወረራ ነው። ሁለተኛ ደግሞ በገጠር መሬት ላይ ጉዳት ማድረስ ነው። ሶስተኛ ደግሞ ህገወጥ ግንባታ ነው። አራተኛ ከመሬት አጠቃቀም እቅድ ውጭ መጠቀም ነው። አምስተኛ የመሬት ይዞታ ማስረጃ ጋር በተገናኙ የሚፈጸሙ ወንጀሎች ናቸው።
ስድስተኛው ከህገ መንግስቱ አንቀጽ 40 ንዑስ አንቀጽ 3 ጋር በሚገናኝ ሁኔታ መሬትን የሸጠ ወይም የገዛ ግለሰቦች የሚጠየቁበት የወንጀል ተጠያቂነት ድንጋጌ ነው። በጥቅሉ የዛሬውን ፕሮግራሜን በዚሁ ስቋጭ። እስከ ዛሬ ድረስ ፕሮግራም ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ፣ ለብዙዎች እንዲደርስ ደግሞ like እና share እንድታደርጉ፣ የሚጨመር የሚቀነስ የሚስተካከል ነገር ካለ፣ የማርመውም ነገር ካለ በ comment section ኑ ላይ አስቀምጡልኝ እያልኩ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።